ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት የሺዋስ ነኝ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ሁኑ። ወደ ዜናዎቹ አልፋለሁ። በባህር ዳር ከተማ የገበያና የንግድ እንቅስቃሴው ከሰኔ 15ቱ ክስተት በኋላም በጥሩ ሁኔታ እንደቀጠለ መሆኑ ተገለጸ። በከተማዋ የምሽት ገበያ በክስተቱ ሰሞን የተወሰነ መቀዛቀዝ ያሳየ ቢሆንም አሁን ላይ ያለምንም ችግር ግብይቱ እየተከናወነ መሆኑን ለመረዳት ተችሏል። ሪፖርተራችን ሐምዛ ያሲን ከባህር ዳር በከተማው ተዘዋውሮ የተመለከተውን የገበያና ንግድ እንቅስቃሴ መረጃ ልኮልናል።
ድርጊቱ ከተፈጸመበት ወይም ክስተቱ ከተፈጸመበት ቀን ለአንድ ቀን ብቻ ከተዘጋ በኋላ ማለት ነው፣ በእንቅስቃሴ ደረጃ በቸርቻሪዎች ላይ ምንም ያመጣው ነገር የለም። በአከፋፋዮች ላይ ግና በንግድ ላይ ማለት ነው የተወሰነ እስከ 2 እስከ 3 ቀን ከወረዳ የሚመጡ ሰዎች አልመጡም የነበረ፣ እንቅስቃሴ ቀንሶባቸው ነበረ። ከዛ ቀን በኋላ ባለው ተጨባጭ ሁኔታ ምንም አይነት እንደነገርኩ ማለት ነው እኔ ትልልቅ ነጋዴዎችን፣ ቡቲኮችን፣ ሞባይል ቸርቻሪዎችንም አከፋፋዮችንም አባይና ጣና የገበያ ማዕከላትንም ቃኝቻለሁ። የዕለት ተዕለት የንግድ እንቅስቃሴው መደበኛ እንቅስቃሴው እየቀጠለ ነው። ባነጋገርኳቸው መሰረትም ያው ምንም አይነት የተለየ ነገር የለም። ያው በራሳቸው ክረምት በመሆኑ ብቻ ያው ክረምት ላይ ገበያው ትንሽ ከበጋው ይቀንሳል እንጂ ከክስተቱ ጋር ተያይዞ የተቀየረ የቀነሰ ነገር እንደሌለ ገልጸውልኛል። በሆቴሎች እና በአገልግሎት ሰጪ ተቋማት ላይ ያለውም በተወሰኑ ቀናቶች ላይ ያው የተወሰነ ቀንሷል። በተለይ የማታ ገበያ ቀንሶብናል፣ ሰው በጊዜ ነው የሚገባ ነው ያሉኝ እስከ ተወሰነ ቀን ማለት ነው። አሁን ግን የተሻለ ሰውም ያው እስከሚፈልገው ሰዓት የመጠቀምና ያው የመግዛት የመገልገል ልምዱ እንደገና መልሶ አምጥቷል የሚል መልስ ነው ለእኔ የሰጡት። የውጭ ሀገር ጎብኚዎች የሚመጡበት አካባቢ ማለት ነው። ያው እነሱም ከሩቅ ምስራቅ እስከ አውሮፓውያን ታዝቤያለሁ ባይኔ ያው እንትን ያለ ነገር የለም፣ የተቋረጠ ነገር የለም። አሁንም ባህር ዳር ያው በቱሪስት ከተማነቷ ቀጥላለች። ያው ሰው እየተጎበኘ ነው ማለት ነው፣ እየጎበኘ ነው።
በደብረ ታቦር ዩኒቨርሲቲ የሚሰሩ የጤና ባለሙያዎች የሙያ ነጻነታችን እየተከበረ አይደለም ሲሉ ቅሬታ አቀረቡ። በተጨማሪም በሆስፒታሉ ውስጥ አስፈላጊ መገልገያ ቁሳቁሶች ባለመሟላታቸው ሕብረተሰቡን ማገልገል አልቻልንም ብለዋል። በሆስፒታሉ ውስጥ የሚታዩ አስተዳደራዊ በደሎች የሰራተኞችን ሰብአዊ መብት እየጣሱ ነው ብለዋል። ባልደረባችን ያለለት ወንድዬ ያደረሰንን ዘገባ ትዝተው ወንድሙ ታቀርበዋለች።
በደብረ ታቦር ሆስፒታል የሚሰሩ የጤና ባለሙያዎች የሙያ ነጻነታችንና ሰብአዊ መብታችንን በሆስፒታሉ አስተዳደር ታፍነዋል ሲሉ ለአስራት ተናገሩ። በሆስፒታሉ የሕክምና ቁሳቁስ እንዲሟላ በመጠየቃችን ብቻ ዛቻና ማስፈራሪያ እየደረሰብን በመሆኑ በነጻነት ሕዝባችንን እንዳናገለግል ተደርገናል ብለዋል። ከ3 ሚሊዮን በላይ ለሚሆን ሕዝብ አገልግሎት የሚሰጠው የደብረ ታቦር ሆስፒታል ቀልጣፋና ጥራት ያለው አገልግሎት ይሰጥ ዘንድ የሕክምና ቁሳቁስ እንዲሟላ በተደጋጋሚ መጠየቃቸውን የሆስፒታሉ የጤና ባለሙያዎች ገልጸዋል።
የደብረ ታቦር ሆስፒታል ጤና ባለሙያ ፍትህ አጥቷል። ሆስፒታል ውስጥ በተለየ ሁኔታ አንድ ተቋም ነው፣ የህዝብ ተቋም ነው፣ የመንግስት ተቋም ነው። ሀሳብን መግለጽ አችልም በነጻነት። ስለ ስራ አስኪያጁ ስለ እሱ ተወውና ስለ ስራው ግድፈት ለምሳሌ ሆስፒታል ውስጥ ከፖፖ ጀምሮ የፖፖ እጥረት አለ። Stretcher ከምንም አይሆንም ብለህ ሀሳብ ካነሳህ፣ የአንሶላ እጥረት ብለህ አለ ብለህ ካነሳህ አንተ ትጠመዳለህ። ያን ሀሳብ ያነሳ ሰው ቢሮ ተጠርተህ ትስፈራራለህ። ለምን አነሳህ ነው። ስለዚህ በነጻነት ሀሳብ የማንሳት መብት የለህም። የመደራጀት መብት የለም። ለምሳሌ የጤና ሙያ ማህበር ሆስፒታል ውስጥ እኛ ብቻ ነው ብቸኛው ሆስፒታል ጤና ሙያ ማህበር የሌለበት። ለምን? እንዳንደራጅ ስለተከለከልን ማለት ነው። የከልካዩ ማን ነው? መሪያችን ማለት ነው። ጸረ ዲሞክራሲ ስለሆነ ማለት ነው።
የኢትዮጵያ ሐኪሞች ወይም ጤና ባለሙያዎች አጠቃላይ ንቅናቄ ከፍተኛ ደረጃ ላይ የደረሰበት ወቅት ነው። በአሁኑ ሰዓት ብዙ ጥያቄዎችን አንስተናል። እውነቱን ለመናገር ደብረ ታቦር ሆስፒታል የጤና ባለሙያዎችን ጥያቄ የሚሰማ ሆስፒታል አይደለም። ሰልፍ የተከለከለበት፣ የጤና ባለሙያዎች ሰልፍ የተከለከለበት ብቸኛው ሆስፒታል አማራ ክልል ውስጥ ደብረ ታቦር ሆስፒታል ነው።
ባለሙያው በቃ አስፈላጊውን ነጻነት አግኝቶ በነጻነት ስራውን እያከናወነ አይደለም የሚገኘው። እነዚህ ባለሙያውን ነጻነት የሚጋፉ አፈናና ጫናዎች በቃ በስፋት እየተካሄዱ ነው።
ባለሙያው በደህንነት ተከቦ ነው የሚሰራ።
የደብረ ታቦር ጠቅላላ ሆስፒታል የተሟላ አገልግሎት እየሰጠ አለመሆኑና የሕክምና ባለሙያዎችም ባልተሟላ ቁሳቁስ አገልግሎት ለመስጠት እንደተቸገሩ ተናግረዋል።
አምስት ልጆች ገባን ሀሳባችን ልንገልጽ በከተማ አስተዳደሩና በቀበሌ ተጋብዘን ማለት ነው። ልክ እዛ ስለ ሀሳባችን ለመግለጽ አንዷ ጓደኛችን እድሉን ስላገኘች፣ አንዷ የጤና ባለሙያ ሲስተር እህትነሽ ሳለው ትባላለች። እድሉን ስላገኘች በመናገሯ ብቻ ከሰዓት በኋላ መጥቶ እዛ ስብሰባ ውስጥ ሳልፈቅድላቸው ተሳተፉ በሚል ብቻ ከሰዓት በኋላ ማኔጅመንቱ ሰብስቦ የመጨረሻና ከባድ የጽሁፍ ማስጠንቀቂያ ደረሰን። ቦርድ ላይ ለጠፈው። በጣም በሚያሳዝን ሁኔታ ማለት ነው። ሰብአዊ መብታችንን በሚጋፋ መልኩ ቦርድ ላይ ለጠፈው።
Petition አሰባስበን በምታገልበት ወቅት የፈረምን ሰዎችን specialization program ሁሉ አይፈቀድላችሁም፣ አትማሯትም፣ እንዴት ትፈርማላችሁ? ሐኪሞቹ ማለት ነው። እንዲያውም አንድ ጓደኛችን አለ፣ አትማራትም፣ አንተ ለምን ፈረምክ? አትማራትም፣ ትቀራታለህ። እንዲያውም አንተን አስተላልፌሃለሁ ወደ ፖሊስ ዞን ፖሊስ መምሪያ ተላልፏል፣ አትማርም። እንደዚህ እንደዚህ አይነት ነገር እየደረሰብን
በአንድ ቀን ውስጥ ሁለት እርምጃ ተወሰደብኝ ማለት ነው። የመጨረሻ የጽሁፍ ማስጠንቀቂያ፣ የመጨረሻና የከባድ የጽሁፍ ማስጠንቀቂያ፣ እንደገና ከባድ የዲሲፕሊን ክስ ተወሰነብኝ ማለት ነው። የአንድ ወር ደመወዝ ከግንቦት ወር ጀምሮ ተብለህ ስትቀጣ ምንም ይሁን ምንም የምታግዛቸው ቤተሰቦች ሊኖሩ ይችላሉ፣ የምታስተዳድራቸው። ይሄ በእነዛ ላይ መፍረድ ያላግባብ ማለት ነው። ይሄ በእውነት በጣም አውቶክራት፣ በጣም ይሄ የአምባገነኖች ጥግ የመጨረሻው ባህሪ ነው።
ስለ ጉዳዩ የጠየቅናቸው የሆስፒታሉ ስራ አስኪያጅ የተነሱ ቅሬታዎች አብዛኞቹ ከእውነት የራቁ ናቸው ብለዋል።
አሁን እጥረት እኮ አይደለም እዚህ የትም ጥቁር አንበሳም ላይ እጥረት አለ። ህይወትን ግን save ሊያደርግ የሚችሉ ነገሮች ግን አሉ። ግን absolute የሆነ ግን ምንም አይነት ጠብ የምትል ችግር የለችም ብሎ ግን መናገር አይቻልም። ለምሳሌ CT scan የለም፣ MRI የለም። ይሄ አሁን ይሄ የሁሉም ችግር ነው አይደል? የትም ቦታ ያለም የተቋም ችግር ነው እና absolute አይደለም ልልሽ የፈለግኩት ይሄንን ነው። ግን ያን ያክል ግን ቆሞ ግን ስራ ያላሰራም ያለ ግን የለም። እንደውም more የመጣን የትምህርት እድል እንደውም የሚሰጥ የሚባል ተቋም ይሄ ነው። አንድም ሰው ተከልክሎ የማያውቅበት ተቋም ማለት ነው። አይደለም። አሁን ትምህርት የተከለከለ የለም። ትምህርት የተከለከለ totally የለም። አንድም ሰው ትምህርት የተከለከለ የለም። አጠፋም አላጠፋም የተከለከለ ሰው የለም። በእኛ በኩል የለም ብለን ነው የምንገምተው። ቅሬታ አለኝ ያለ ካለ ለምሳሌ ይሄ ይሄ ተደርጊያለሁ ብሎ ማቅረብ ነው ያለበት አይደል? ያን መልስ ለመስጠት እንጂ በደፈናው ዝም ብሎ አለ የለም ብሎ ለመናገር ይከብዳል።
ባለፈው ሳምንት በባህር ዳርና አዲስ አበባ የተከሰተውን ክስተት መነሻ በማድረግ በመንግስት እየተካሄደ ያለውን የጅምላ እስር በመቃወም በተለያዩ ሀገራት ሰላማዊ ሰልፎች ተደረጉ። ሰላማዊ ሰልፎቹ በእንግሊዝ፣ በጀርመንና በእስራኤል የተካሄዱ ሲሆን በአሜሪካ አትላንታም የፊታችን አርብ ጁላይ 5 የተቃውሞ ሰልፍ እንደሚደረግ ለማወቅ ተችሏል። ተጨማሪ ያለን ተከታትለን እንመለስ። ባለፈው ሳምንት በባህር ዳርና አዲስ አበባ የተፈጠረው ችግር በርካቶችን አሳዝኖ አልፏል። ይህንን ተከትሎም መንግስት የተፎካካሪ ፓርቲ አመራርና አባላት፣ የማህበረሰብ አንቂዎች ወይንም አክቲቪስቶች፣ ጋዜጠኞችና ሌሎች የማህበረሰብ ክፍሎች ላይ እየወሰደ የሚገኘውን እርምጃ ምሁራንና የህግ ባለሙያዎች ሲተቹ ቆይቷል። ከህወሓት መራሹ ኢህአዴግ በተለሳለሰ አካሄድ ስልጣን የተረከቡት ዶክተር አብይ አህመድ ከአንድ ዓመት በፊት መንግስታቸው ማንኛውንም በወንጀል የተጠረጠረ ግለሰብ ወይንም ቡድን አጣርቶ እንጂ ሳያጣራ እንደማያስር ቢናገሩም የሰሞኑ እስር ግን ምነው ቃላቸውን ማክበር ተሳናቸው የሚያሰኝ ነው በማለት በምሁራን እየተተቹ ይገኛል። ሀገር ውስጥ ከሚሰማው ተቃውሞ በተጨማሪ በመንግስት እየተካሄደ ያለውን የእስር እርምጃ በመቃወም በተለያዩ ሀገራት የሚገኙ የአማራ ተወላጆች የተቃውሞ ሰልፍ ሲያካሂዱ ሰንብተዋል። የተቃውሞ ሰልፉ በእስራኤል፣ በእንግሊዝና ጀርመን የተካሄደ ሲሆን ሰኔ 28 ቀን 2011 ዓ.ም ደግሞ በአሜሪካዋ አትላንታ ከተማ የዜጎችን ነጻነትና መብት መንግስት እንዲያከብር የሚጠይቅ ሰላማዊ ሰልፍ እንደሚካሄድ ለማወቅ ተችሏል። በእስራኤል በተደረገው የተቃውሞ ሰልፍ ላይ አዲሱ የአብይ አህመድ አስተዳደር ወደ ስልጣን እንዲመጣ የታገለው የአማራ ሕዝብ ነው። በመሆኑም በአማራ ሕዝብ ላይ የሚካሄደው የሸፍጥና የሴራ ፖለቲካ ይቁም ሲሉ በሀገሪቱ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ቢሮ ፊት ለፊት በመውጣት ሰልፈኞቹ ጠይቀዋል።
በአንድ ሀገር ውስጥ የሁለት ሶስት መንግስታት ሊኖሩ አይችሉም። ግን በተጨባጭ የፖለቲካ መድረክ በተለይም ደግሞ ለፍትህ፣ ዴሞክራሲ፣ ለእኩልነት፣ ብልጽግናና ለሀገር አንድነት ታግዬ ሰላምን አሰፍናለሁ ሲል ቃልና መሐላ የደረደረው የዶክተር አብይ አህመድ መንግስት አሁን እየተጓዘበት ያለው የተሳሳተ መንገድ ቆም ብሎ ራሱን እንዲፈትሽና በተለይም በአማራ ሕዝብ ላይ የሚከተለውን የሸፍጥ የሴራ ፖለቲካ እንዲያቋርጥ የጋራ ድምፅ ጥሪያችንን እናሰማለን። በ27ቱ ዓመታት የህወሓት ኢህአዴግ ጸረ አማራ እንቅስቃሴ በአሁኑ ሰዓት የስልጣን እርከን ቀስ በቀስ እየተቆጣጠረ ያለው ኦነጋዊ አስተሳሰብ ያው በነበረው ጸረ አማራ አድሎና ተረኝነት ስሜት ለሀገራችን የአንድነት ጉዞ መጠንከር ታይቶ የነበረውን ብሩህ ተስፋና እድል መልሶ እያጨለመ ከመሆኑ በላይ ህዝብ የጠየቀውን የነጻነትና የፍትህ ጥያቄ ወደ ጎን ገፍቶ በተንቀሳቀሰ ቁጥር የሰላምና የዲሞክራሲ ሀገርን የማስተዳደር ይልቅ ወደ አመፅና የእርስ በርስ ጥላቻና ጽንፍ የረገጡ አስተሳሰቦች እየገነኑ ይገኛሉ። ከዚህ ሰዓት ለህዝብ የተገባውን ቃል አፍርሶ የኔ የሚለውን የዘውጌ ቡድንን ብቻ አሳብጦ ሌላውን ሰበብ አስባብ እየፈጠሩ ባልተጠሩበት እየተገኙ እና በኃይል በመውረር የሚመጣ ሰላም ፈጽሞ አይታሰብም።
በተመሳሳይ በእንግሊዝ የሚገኙ የአማራ ተወላጆችም አማራን በማፈናቀልና በማሰር ማሸነፍ አይቻልም ሲሉ የወቅቱን የመንግስት የፖለቲካ አካሄድ ተችተዋል። ሰልፈኞቹ የታሰሩት እንዲፈቱና አፈናው እንዲቆምም ጠይቀዋል።
ሰልፉ የተደረገው ትናንት ወይም ደግሞ 2 July 2019 ነው። የሰልፉ ዋና ዓላማ አገር ቤት ወንድሞቻችን ማፈናቀል ይቁም፣ አገር ቤት ወንድሞቻችን ማሳደድ ይቁም፣ በፖለቲካ ሴራ ወንድሞቻችን ወይም ደግሞ በፖለቲካ ሴራ አማራ አይከፋፈልም፣ አማራ አንድ ነው። በመፈንቅለ መንግስት ድራማ ስም ወገኖቻችን ማሳደድና ማሰር ይቁም። እንዲሁም ከተለያዩ ክልሎች እየተፈናቀሉ ያሉ አማራዎችን በአማራነታቸው በማንነታቸው ነው እየተፈናቀሉ ያሉትና ይህን ነገር ይቁም። የዶክተር አብይ አስተዳደር ለአማራ ሕዝብ እያሳየው ያለውን ነገሮች እንትኖችን ይቁሙ። ለምሳሌ ህገ መንግስት ለአንድ ክልል ብዬ ወይም ደግሞ ለአንድ ህዝብ ብዬ አልቀይርም ወይም ደግሞ አላሻሽልም የሚሉ ጥያቄዎች መልሶች፣ እንዲሁም ህገ መንግስቱ አይወክለንም፣ አዴፓ እንድታገዝ ወይም ደግሞ አዴፓ እንድጠነክር እንድናግዝ የምትፈልግ ከሆነ መስራት አለብህ፣ ሰርተህ አሳየን። እንዲሁም ለጠቅላይ ሚኒስትሩ በወሬ አገር በስራ እንጂ በወሬ አትመራም የሚሉ መፈክሮች ነው የተነሳው። ዋና ዓላማው ግን ያው በየትኛውም አካባቢ አማራ በአማራነቱ አንድ ሆኖ እንዳይቀጥል ተጽዕኖዎች እየፈጠሩ ነው። እነዚህ ተጽዕኖዎች እጃቸው ከአማራ እጅ ያንሱልን።
አዲስ አበባ፣ የአዲስ አበባ፣ የአዲስ አበባ፣ የአዲስ አበባ፣ የአዲስ አበባ ህዝብ
ማሰርና ማፈናቀል ይቁም፣ ይቁም፣ ይቁም።
ማፈናቀል
በመጪው አርብ በአሜሪካ አትላንታ ቀጥሎ እንደሚካሄድ በሚጠበቀው ሰልፍ ሐሳብን የመግለጽ መብት ተፈጥሯዊ ነው፣ የአማራ ሕዝብ በልጆቹ ነፃነቱን ያውጃል የሚሉና መሰል መልእክቶች እንደሚስተጋቡ ለማወቅ ተችሏል። በትግራይ ክልል ይፋ ያልተደረገ የአስቸኳይ ጊዜ አዋጅ እንዳለ የዓለም አቀፍ ተጋሩ ጥምረት ለአዎንታዊ ተግባር ኦተና ዳይሬክተር አቶ ተክለሃይማኖት ገብረ አይዘጊ ለአስራት ተናገሩ። ዳይሬክተሩ እንደጠቀሱት በዚህ ምክንያትም የሰብአዊ መብት ጥሰት እንደሚፈጸምና ሰዎች በነፃነት መስራትና መንቀሳቀስ እንዳልቻሉም ገልጸዋል። ሪፖርተራችን ሙሉጌታ አንበርብር አነጋግሯቸዋል። ተከታትለን እንመለስ።
ይፋ ያልደረገ ወይም እውቅና ያልተሰጠበት ማለት ይችላል። አንድ አስቸኳይ አዋጅ ጊዜ እዛ ውስጥ እንዳለም አይተናል። በሚዲያ ወይም መንግስት ራሱ መግለጫ ባይሰጥበት ተግባሩ ግን አይተናል። መሬት ላይ ያለው ነገር ማለት ነው። መሬቱ እንደዛ የሚያስብል ጉዳይ ነው። ለምሳሌ በናሙና የወሰድነው በአዲግራት፣ ውቅሮ፣ አብይ ዓዲ፣ ኩሓ እነዚህ አካላት አይተናል ማለት ነው። Sample የወሰድነው ማለት ነው። ስለዚህ በዚያ አካባቢ ከ3 ሰዓት ወይም ከ4 ሰዓት በኋላ ሰው ሲንቀሳቀስ የት ነበርክ፣ ማነህ፣ ለምንስ በዚህ ሰዓት ተገኘህ ተብሎ ይጠይቃሉ። ይስፈራራ። የሚጠይቀው አካል ደግሞ ምንድነው? የልዩ ኃይል ፖሊስ፣ special armed forces አለው እዛ ክልል ውስጥ በየወረዳው የተሰማረው ማለት ነው። እና ለምንድን ነው እነኛ አንድ ይሄ ነው።
የሰዓት እላፊ በሰዓት እላፊ ውስጥ ተገኝታችሁ ተብሎ የሚስፈራሩና ጉዳት የሚደርስባቸው አካላትም እንዳሉ ነው። እንደዚህ ለምሳሌ አንተ የት ነበርክ ብለው እነሱ ሲጠይቅህ መልስን አመርቂ ካልሆነ ወይም አጥጋቢ ካልሆነ ያው መደበድህ ነው። አንበርክኮ እስፓልት ላይ አንበርክኮ ለረጅም መንገድ በጉልበታቸው እንዲሄዱ ይደረጋል ማለት ነው። ትግራይ ውስጥ በተቃዋሚ ፓርቲዎች ላይም እንዳለ አይተናል። በወጣቶች ዝም ብሎ ሲቪል normal ነዋሪ የሆነ ማህበረሰብ ላይም እንደዛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ነው በዋናነት መረጃም እኛ ያለ ይዘናል። ስለዚህ በጣም ለራሱ ተጋሩ ለተጋሩ በሚል ይሄ ምንድነው እነኛ አካላት የሀሳብ ልዩነት ያላቸው ናቸው። ከ ideology ለምሳሌ ትግራይ ውስጥ መንግስት ያለው አካል ወይም በዛው ፓርቲ ያለው ከነሱ ወጣ ያለ አካል እንትኑ ከነባራዊ ሁኔታ የወጣ አስተሳሰብ ያለው ሰው፣ ለውጥን ትግራይን መበልጸግ የሚፈልግ ሰው አለ። ግን ያቺ ነገር ለምሳሌ የዲሞክራሲ መብት መጠበቅ አለበት፣ የማንኛው ዜጋ መጠበቅ አለበት ብሎ የሚከራከር አካል ያቺ ስራ ግድፈት ትክክል አይደለም ብለህ በዲሞክራሲያዊና የኢኮኖሚና የሰብአዊ መብት እንትን መሰረት አድርገህ ስትጠየቅ፣ በትክክለኛ ህገ መንግስት አድርገህ ስትጠይቅ ያ ጥያቄ የሚያሟላ ሰው የለም። ሁሉም እዛው እየተበከለ ነው ማለት ነው። ገብተሃል? ተበክሎ መሆኑን ስለሚያውቅ ራሱም ስለሚጠየቅ ጥያቄውን ማዳከም ነው የሚሻለው የእነሱ ምርጫ ማለት ነው።
ባለፈው ሳምንት በአማራ ክልል የተከሰተውን ድርጊት መንስኤ መንግስት በፍጥነት አጣርቶ ይፋ እንዲያደርግ የባህር ዳር ከተማ ነዋሪዎች ጠየቁ። ነዋሪዎቹ ክልሉን የሚያስተዳድረው አዴፓ በተጓደሉ ሰዎች ፈጣን የመተካት ስራ በመስራት የክልሉን ሰላም በራሱ ማስጠበቅ እንዳለበትም ተናግረዋል። ሪፖርተራችን ያለለት ወንድዬ ነዋሪዎቹን አነጋግሯል።
አዎ፣ እንግዲህ ምንድነው አሁን በዋናነት አማራው በተፈጠረው ነገር ሳይደናገጥ ከመቼውም በላይ አንድ በመሆን ያው የበለጠ መጠናከር አለበት ብዬ አምናለሁ። እንግዲህ በእርግጥ በእኛ በአማራው ማዘን ሌሎች ሊደሰቱ ይችላሉ። ያን እኛ ደግሞ የበለጠ መዋጋት እንዳለብን መታገል እንዳለብን እናምናለን። ምናልባት አንዳንዴ እንዲህ አይነት ነገርም ስለነበረ የስነ ልቦና ድቀትም እንዳይደርስብን ያው መጠንከር እንዳለብን ነው ማምነው።
ሰሞኑን በተፈጠረው የአማራ ክልል ችግር ውስጥ የተሰማኝ ጥልቅ ሐዘን እንደ ማንኛውም ግለሰብ ይሰማኛል። ቢሆንም ግን የአማራ ሕዝብ የማስተላልፈው መልእክት ቢኖር አንድነቱን ጠብቆ ማስኬድ እንዳለበት ነው። የራሱን መብት ራሱ ነው ማስከበር ያለበት። ስለዚህ በተወራው ሰሞኑን በሚነዛው ወሬ ምንም አይነት ነገር ሳይሰማው ያለውን የእነዚህ የተሰውላቸው መሪዎችን ዓላማ ማስጠበቅ ይጠበቅበታል ማለት ነው። የአሉባልታ እርስ በርስ ለማጋጨት የሚደረጉ ሴራዎችንም ቀድሞ ጥንቃቄ በመውሰድ ራሱ ህዝቡ ነቅቶ ከማንኛውም አሉባልታ መረጃ ጠብቆ አንድነቱን ማስቀጠልና የመብት ጥያቄውን የማስከበር መብቱን በራሱ እጅ ነው ያለው። ስለዚህ ሁሉም ሰው የኔ ብሎ በባለቤትነት የራሱን ድርሻ ቢወጣ ብዬ ማለት
በሞቱት ታላቅ ወንድሞቻችን ትልቅ ጉዳት የአማራው ክልል እንዲሁም የኢትዮጵያ ሕዝብ ታላቅ ጉዳት ነው የደረሰበት። ነገር ግን አሁን ሕዝብን በማሰር በማሳደድ የሚመጣ ለውጥ አይኖርም። ይልቅ መንግስትም እንደ መንግስት ተከታትሎ አንደኛ እውከቱ፣ እርብሻው ይሄን ያህል ደም መፋሰሱ ከምን ተነሳ የሚለውን እርግጠኛውን አረጋግጦ መንግስት ለህዝብ ይፋ ማውጣት መቻል አለበት። አሁን ህዝቡ በወሬ ነው እየተፈታ ያለ። የሚታሰሩ ሰዎችም መፈንቅለ መንግስት የሚባለው የትኛው ተቋም ነው? ሚዲያው ተይዟል እንዴ? መፈንቅለ መንግስት እኮ ሚዲያው ተይዞ ሚዲያው ወደ መፈንቅለ መንግስት ወደሚያካሄዱት አቋሙን ወይም ቅስቀሳውን እንዲያራምድ ተደርጎ ዝም ብሎ አንድ የርዕሰ መስተዳደር ቢሮ ብቻ ላይ አፈናና ደም መፋሰስ ተፈጥሮ መፈንቅለ መንግስት ግልበጣ ነው የሚለው ይሄ ራስን እንደማታለል ነው ህዝቡም እየቆጠረው ያለና ይህን ትቶ ይልቅስ እውነቶችን ነቅሶ በማውጣት አጥፊን ለፍርድ ማቅረብ፣ እንደገና አማራ ክልል ላይ እንደሚባለው አሁን ሌላ ቦታ የመጡ ሰራዊት ነው እየተቆጣጠረው ያለ። ምክንያቱም የአማራ ክልል ልዩ ኃይል አለ፣ ፖሊስ አለ፣ ታጣቂ አለ።
የአማራውን ክልል ለማስከበር ያ አያንስም። የውጭ ኃይል አልመጣብንም፣ እርስ በርሳችን ነን። የእርስ በርሳችን ችግር ደግሞ በእኛው በክልሉ ልዩ ኃይልና በክልሉ ፖሊስ በክልሉ ወታደር ነው ሊፈታ የሚችለው። እና መንግስት አንደኛ ይህን ያራመደውን ነገር ተሎ ብሎ ወደ ክልላችን አስወጥቶ የራሱን ክልል ራሱ እንዲጠብቅ ቢያደርግ፣ የታሰሩትን ያላግባብ እያጣራ ተሎ ፍትህ ቢሰጥና ቢፈታ። ስለዚህ ክልሉ ራሱን ለማስተዳደር ምንም የጎረቤት ሀገር ጠላት እስካልመጣ ድረስ የሚያቅተው ነገር የለም። እንደው ዝም ብሎ መቼም ሊበሏት ያማራቸውን አሞራ ዶሮ ናት ወይም ጅግራ ናት ይሏታል እንደሚባለው ካልሆነ በስተቀር ይህንን መንግስት ቆም ብሎ ቢያይና ያስገባውን ሰራዊትም ወደ ቦታው እንዲመልስ፣ እነሱ ደግሞ ሞቱ ተብሎ ህዝብ ለውዥንብር እንደው መጋለጥ የለበትም። እነሱን የሚተኩ ሰዎች የአማራው ክልል መርጦ ያው ስራውን እንዲያስቀጥል ቢሆን በጣም የተሻለ ይሆናል ነው። ለመንግስትም ይሄ ነው የሚያዋጣ የሚሆነው።
ባህር ዳር እንግዲህ እንደሚጎራ ሳይሆን አስተዋይ ህዝቡ አስተዋይ ነው። አስተዋይ ህዝብ ነው ያለው። የተፈጠረው ነገር ያሳዝናል። የተጎዳው ዞሮ ዞሮ አማራ ነው። ተገደለም ገዳዩም የትም ያውም ብሎ እውነቱ ሌላ ነገር ቢሆንም የተጎዳው የአማራ ህዝብ ነው። ስለዚህ ሟቹም አማራ ነው፣ ተገዳዩም አማራ ነው፣ ገዳዩም አማራ ነው። ስለዚህ በዚህ ሚስጥር ሌላ ሊኖር ይችላል፣ I don't know። ግን ያየነው ነገር ያሳዝናል። እኛን አማራዎችን ነው የተጎዳ ነው እኛ ስለሆነ አሁን ህዝቡ አስተዋይ ስለሆነ ነው አስተዋይ ስለሆነ አሁን እውነቱ እስኪያውቀው ተረጋግቶ ነው የተቀመጠው።
ፖለቲካው ቅርጽ መያዝ የሚችለው ያው በአንድነት በመደራጀት ነው። እንግዲህ አማራ ተደራጅቶ ራሱን መብቱን ማስጠበቅ አለበት የሚል እንትን ነው ያለኝ። የአማራ መሪዎች ያው ህዝብ በህዝብ ይሁንታ ያገኙ መሪዎች መመረጥ አለባቸው። ክልሉን መምራት የሚችሉ ሰዎች ያው በህዝብ ይሁንታ ያገኙ ህዝቡ የደገፋቸው መሆን አለባቸው። ህዝቡም ደግሞ አሁን እየመሩን ያሉን መሪዎችንም ሆነ የሚተኩትንም ቢሆን በትዕግስት መጠበቅ እንዳለበት ነው ማምነው።
የወደፊት ዕጣ ፈንታው አማራ መደራጀት ነው። በቃ በመደራጀት ኃይሉን በማጠናከር የራሱን መብት ማስከበር አለበት። በተለያየ ቦታ የሚነሱ የግጭት ቦታዎችንም በመደራጀት ከመነጣጠል ነው አይደለም። ከአስተያየቱ እንደምንረዳው ከአንድነት ማነው ከብቸኝነት ይልቅ አንድነት ይሻላል የሚለው። ስለዚህ በአንድ ቢሆን ሁሉም ሰው መብቱ ተሰሚነት ይኖረዋል ብዬ አስባለሁ።
እና ጥሩ መሪዎችን እንደሚያመጣ ገምታለሁ። እኔ ምናልባት እኛ ማናውቃቸውም ሊኖሩ ይችላሉ፣ ከውስጥ ያሉ ወጣት መሪዎችም ሊኖሩ ይችላሉ። ስለዚህ አሁን በተሰዉት ፋንታ ያው ቢያንስ ያው የተሻሉ ወይም ደግሞ እንደነሱ የሚሆን ቢያንስ ወይም ደግሞ የተሻሉ መሪዎችን ያመጣል ብለን እንጠብቃለን።
እንግዲህ ህዝብን ማፈን አይቻልም። ህዝብን በማፈን ዲሞክራሲ ማስፈን ወይንም ሰላም ማስፈን አይቻልም። ያው maybe ለጊዜው መፍትሄ ሊመስል ይችላል። ከዚህ ይልቅ ሰከን ባለ መንገድ ከህዝብ ጋር ተቀራርቦ በመወያየት፣ ሰከን ባለ መንገድ ህግን በማክበር፣ ህዝቡም ህግን አክብሮ መንግስትም ደግሞ ህግን አክብሮ በመወያየት ነው መፍትሄ የሚመጣው እንጂ ሰውን በማፈን፣ በማሰር፣ በማንገላታት መፍትሄ አይመጣም። ይሄ ለጊዜው ሊሆን ይችላል፣ ግን ከሌሎች ሀገሮች ተሞክሮ እንደምናየው ሰውን በማፈን መፍትሄ አይመጣም። ለጊዜ ሊሆን ይችላል። ስለዚህ አሁን መፍትሄ የሚሆነው መወያየት፣ ማነጋገር፣ መወያየት፣ በእያንዳንዱ መድረክ እየፈጠሩ ከወጣቱ፣ ከአዛውንቱ፣ ከሴቱ፣ ከሁሉም ጋር መወያየት ነው መፍትሄ የሚሆነው። ይሄ ህዝብም የተለያዩ ተቋማትም ቢዘጉ ምን ቢሉ የባሰ የባሰ ነው የሚሄደው። ስለዚህ መፍትሄ አይሆንም ብዬ አስባለሁ፣ እንደኔ አስተሳሰብ ማለት ነው።
የተፈጠረውን የተከሰተውን ችግር ወደ ኋላ ጥቶ ራሴን በራሴ ማረጋጋት እችላለሁ። አልፎም ተርፎም ደግሞ በተጨማሪም ሌሎችን ማረጋጋት እችላለሁ እና አገርን ማረጋጋት በትንሽ ነገር አረጋግቶ በጥሩ ሁኔታ መምራት ይቻላል። አገርን በቃ የተከሰተውን ችግር መተው ነው፣ ትቶ ለወደፊት ያለውን ነገር positively ጥሩ አመለካከት ይዞ መሄድ ነው። በቃ already እንግዲህ አንድ የተከሰተ ነገር ነው። Randomly የተከሰተ ነገር ነው። Randomly የተከሰተ ነገር ትቶ ትዕዛዝ ነው፣ የእግዚአብሔር ትዕዛዝ ነው። በቃ አለ የመጣን ቁጣ ያለውን ነገር ለወደፊት ደግሞ ሁለተኛ ይህ ችግር እንዳይደገም፣ እየተባባሰ እንዳይሄድ ህዝቡ ራሱን ማረጋጋት ነው።
እንደው ዝም ብሎ በጀምላ በማሰር ምንም የሚመጣ ለውጥ የለም። ከዚህ በፊትም እኮ ታስሯል፣ ብዙ ታስረዋል፣ ብዙ አካላቸው ተቆራርጧል፣ ብዙ ጥፍራቸው ወልቋል። በሚዲያ እንደምንሰማው ብዙ ነገር አልፏል አይደለ? አሁንም ደግሞ ያ ያልበገረው ህዝብ አሁንም ይሄ አይበግረውም እና አሁንም መንግስት ቆም ብሎ ቢያስብና ነገሮቹ እንደው ዳር ሳይወጡ መቆጣጠር ቢቻል፣ የሀገር ሽማግሌዎችንም እንደ ሀገር ሽማግሌ፣ ወጣቱንም እንደ ወጣት፣ አዛውንቱንም እንደ አዛውንት ሰብስቦ ምን መደረግ አለበት የሚለውን ከክልሉ ጋር ሰፊ ውይይት አድርጎ ያው ባጣናቸው ወንድሞቻችን ትክ እነሱን መቼም የነሱን ያህል ስራ የሰሩ ባይገኙም ወደፊት የነሱን ያህል ስራ መስራት የሚችሉ ጠንካራ አቅም ያላቸውን ሰዎች በእነሱ በመተካት ሰላሙን፣ ጸጥታውን ማስከበር አለበት ነው። አዎ ይሄ ቢሆን የተሻለ ይሆናል።
በኮሌራ ወረርሽኝ 17 ሰዎች መሞታቸው ተገለጸ። በአምስት ክልሎች በአዲስ አበባና በድሬዳዋ ከተማ አስተዳደሮች በኮሌራ ወረርሽኝ የተያዙ ሰዎች 871 መሆናቸውን እንዲሁም 17 ሰዎች መሞታቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ኢንስቲትዩቱ በሰጠው መግለጫ በአማራ፣ በትግራይ፣ በኦሮሚያ፣ በአፋርና በሶማሌ ክልሎች በተጨማሪም በአዲስ አበባና በድሬዳዋ ከተሞች የኮሌራ ወረርሽኝ ተከስቷል ብሏል። በአማራ 202፣ በትግራይ ክልል 19፣ በኦሮሚያ ክልል 360፣ በአፋር ክልል 131 እና በሶማሌ ክልል 33፣ በአዲስ አበባ ከተማ ደግሞ 125 ሰዎች በወረርሽኙ ሲያዙ በድሬዳዋ ከተማ አንድ ሰው መያዙን ኢንስቲትዩቱ አስታውቋል። እስካሁን ባለው መረጃ መሰረት 17 ሰዎች እንደሞቱ የታወቀ ሲሆን በአማራ 14፣ በኦሮሚያ ክልል 2፣ በአፋር ክልል 1 በወረርሽኙ ሕይወታቸው አልፏል። የኢትዮጵያ ብሔራዊ ባንክ ይከፈታል ስለተባለው የውጭ ሀገር ባንክ እውቅና እንደሌለው አስታወቀ። አንድ የግብፅ ባንክ ቅርንጫፉን ኢትዮጵያ ውስጥ እንደሚከፍት ማስታወቁ በመገናኛ ብዙኃን እየተዘገበ እንደሚገኝ የታወቀ ሲሆን ባንኩ በመጪው ሐምሌ መጨረሻ በኢትዮጵያ ቅርንጫፉን እንደሚከፍት የባንኩ ከፍተኛ የስራ ኃላፊ አስታውቀው እንደነበር ተነግሯል። የግብፁ ዓለም አቀፍ ንግድ ባንክ ሲአይቢ ሌሎች የገንዘብ ተቋማትን ጨምሮ በአፍሪካ 41 ወኪሎች እንዳሉት በባንኩ የአፍሪካ ቀጠና ኃላፊ ዋይዲ ዳቡር ገልጸዋል። የኢትዮጵያ ብሔራዊ ባንክ ግን ስለ ጉዳዩ ምንም አይነት እውቅና እንደሌለው አስታውቋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው። በመጨረሻም ኤርትራና ሱዳን የሚዋሰኑባቸውን ድንበሮች ለመክፈት ስምምነት ላይ ደረሱ። የሱዳን ወታደራዊ ምክር ቤት ምክትል ሊቀመንበር ሌተናል ጀነራል ሞሐመድ ሐመዳን ዳጋሎ በኤርትራ ይፋዊ የስራ ጉብኝት አድርገዋል። የፋና ዘገባ እንደሚያመላክተው ምክትል ሊቀመንበሩ በጉብኝታቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በበርካታ ጉዳዮች ዙሪያ ውይይት ማድረጋቸውን የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው አስፍረዋል። መሪዎቹ ውይይቱን ተከትሎ ሁለቱን ሀገራት የሚገናኙባቸውን ድንበሮች ለመክፈትና ይህንን የሚቆጣጠር ኮሚቴ ለማዋቀር ስምምነት ላይ መድረሳቸው ተጠቁሟል። ፕሬዚደንት ኢሳያስ የሱዳን የፖለቲካ ኃይሎች የሽግግር ሂደቱ ሰላማዊ እንዲሆን የመደገፍ ኃላፊነት እንዳለባቸው መግለጻቸውም ታውቋል። በፈረንጆቹ 2018 ጥር ወር ኦማር አልበሽር ህገወጥ የጦር መሳሪያ ዝውውርን ለመከላከል በካሳላና በሰሜን ኩርዱፋን የአስቸኳይ ጊዜ አዋጅ ማወጃቸውን ተከትሎ ሱዳን ከኤርትራ ጋር የሚያዋስናትን ድንበር መዝጋቷ ይታወሳል። ነገር ግን ፕሬዚደንት ኦማር ሐሰን አልበሽር ሱዳን በከፍተኛ ህዝባዊ ተቃውሞ እየተናጠች በነበረችበት ወቅት ማለትም በፈረንጆቹ 2019 ጥር ወር ላይ ከኤርትራ ጋር የሚዋሰኑበትን ድንበር እንዲከፈት ውሳኔ አሳልፈው ነበር። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ የዜና ጥንቅራችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ዜናውን በመምራት ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት ከሌሎች የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘን።